ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
በወቅታዊ ሁነቶች፣ የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።
ሰላም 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 አድማጮች፣ ሰላም ሰላም ለእናንተ ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። በባፋ መልቲ ሚዲያ የተዘጋጀ በተወዳጁ ብስራት ኤፍኤም 101.1 ዘወትር በዚህ ሰዓት ሰኞ ሰኞ እንዲሁም ሐሙስ ከ12 ሰዓት ተኩል ጀምሮ ወደ እናንተ የሚደርሰውን ኢትዮ ማዕድ ልዩ የመዝናኛና የቁም ነገር ፕሮግራም ይዘን ቀርበናል። ኢትዮ ማዕድን በማዘጋጀት እንደተለመደው እኔ ፈለቀ ደምሴ፣ ሚካኤል ደጀኔ እንዲሁም ለዛሬ ሀዊን ጌታሁን ከኛ ጋር አለች። እስከ ምሽት 4 ሰዓት ከኛ ጋር ቆዩ። ቴክኒኩን በመቆጣጠር አሸናፊ አበራ ከኋላ ደጀን ሆኖ ከኛ ጋር ይዘልቃል። እንግዲህ በ0966 21 64 64 text ኦች እየገቡ ነው። ቋሚ ደንበኞቻችን እነ ሲሳይ እያጎረፉት ነው። በጣም ፕሮግራሙን ከመጀመራችን በፊት ጨምሮ ነው። እናመሰግናለን። አሁንም በ0966 21 64 64 መልእክቶቻችሁን በቴሌግራምም በ message ም ላኩልን በዚሁ ቁጥር። እንግዲህ ለዛሬ በርካታ ርዕሰ ጉዳዮችን ይዘንላችኋል። በባንክ account ውስጥ በስህተት የመንግስት ገንዘብ የገባለት ግለሰብ ገንዘቡን አልመልስም በማለት በቁማር እየፈጀው ነው ይላል። የሀገሪቱ ፕሬዚዳንት በተደጋጋሚ ታሰርልኝ ሲል የነበረው ግለሰብ ራሱ ታሰረ። እንዲሁም ተጠርጣሪ ላይ የኤሌክትሪክ ሽጉጥ የተኮሰው ፖሊስ ባደረሰው ከባድ ጉዳት እየተፈለገ ነው ይላል። ሌሎችም ርዕሰ ጉዳዮች አሉ። በኢትዮጵያ ቤቲንግ ፕሪሚየር ሊግ እንዲሁም ደግሞ በሻምፒዮንስ ሊግ በርካታ መረጃዎች አሉ። የተጠናቀቁ ሊጎችንም በተመለከተ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ከኛ ጋር ቆዩ። አሁንም በ0966 21 64 64 ላይ ከኛ ጋር ቆዩ። ባፋ መልቲ ሚዲያ የሚሉ ዩቲዩብ page ኣችንንም እየከፈታችሁ ያለፉ ፕሮግራሞቻችንን መከታተል ትችላላችሁ። ሚኪ እንዴት ነው?
ሰላም ነው።
ሳምንቱ እንዴት ነበር?
ምንም አይልም።
ሀዊኒ?
ቆንጆ ነበር።
ሚኪ፣ እንደው በአጋጣሚ እኔም እዛ በሄድኩበት አጋጣሚ ስሬ ላይ ባለፈው ሳምንት አንጂ መሰልሽኝ የሆነ ነገር አምጥታችሁ እንግሊዝ ሀገር ላይ የዚህ ከሀዘንና
ለቅሶ
ጋር ተያይዞ እጅግ በጣም የሚገርሙ ነገሮችን አቅርበን ነበር። ለቅሶ ላይ ባንድ ቀረበ ተብሎ እንግሊዝ ሀገር እንዴት ባንድ ቀረበ ተብሎ እኛም ሀገራችን ላይ አልፎ አልፎ አለ ብላ ሀዊኒም ሀሳብ አምጥታ በተለይ በደቡብ ብላ ነበርና አጋጣሚ እኔ እዛ በሄድኩበትም አጋጣሚ አንድ የለቅሶ ስርዓት ላይ በማሲንቆ ምስጋና ዘፈን ሲደረደር አግኝቼ ነበረ። አንድ እንግዲህ የማሲንቆ ተጫዋችም interview አድርጌያለሁ። ምናልባት እሱን ከመልእክት በኋላ እንመጣለን። እጅግ በርካታ መልእክቶችም ስላሉን ነውና የስፖርታዊ መረጃዎችም አሉ።
ልክ ነው፣
በስፋት። እስኪ ከዛ በፊት ግን ስፖንሰሮቻችን እናመስግንና።
ጥሩ። ጆርካ ኢቨንትስ እንግዲህ የሻምፒየንስ ሊግ ፍጻሜን ጨዋታ በፋና ፓርክ እንግዲህ እንድትታደሙ እየጋበዛችሁ ይገኛል። ቅዳሜ እንግዲህ ግንቦት 20 ሊቨርፑል ከሪያል ማድሪድ የሚያደርጉትን አጓጊ ጨዋታ በቀጥታ በግዙፍ screen ኦች በፋና ፓርክ ይመልከቱ። የሻምፒየንስ ሊግ እንግዲህ የፍጻሜ ጨዋታ ምክንያት በማድረግ ከቀኑ 10 ሰዓት ጀምሮ ፋና ፓርክ በበሮች ክፍት ሆነው ታዳሚዎችን ያዝናናሉ። በእለቱ የሚወዱትን ምግብ ከመጠጥ ጋር በተመጣጣኝ ዋጋ ያለ ገደብ ይቀርባል። እንዲሁም የተለያዩ አዝናኝ ጨዋታዎች እየተጫወቱ በከተማችን ተወዳጆቹ ዲጄዎች ዲጄ ሼሪ እና ዲጄ ብላኪ ጋር ይዝናናሉ። ኪሶን ሳይጎዳ ያማሮትን እየበሉና እየጠጡ የሚወዱትን ቡድን በመደገፍ ከልቡ ይዝናኑ። ሻምፒዮንስ ሊግ ፍጻሜ ጨዋታን ስታድ ዴ ፍራንስ ስቴዲየም እንግዲህ ያሉ እስኪመስሎት ድረስ ከወዳጁ ጋር ዘና እያሉ ይመልከቱ። ያሉን ትኬቶች ውስን ስለሆኑ እንግዲህ ቀድሞ ትኬቱን በመግዛት የሻምፒዮንስ ሊግ የፍጻሜ ጨዋታን በፋና ፓርክ በቀጥታ በግዙፍ ስክሪኖች ከወዳጁ ጋር ይመልከቱ ይሎታል ጆርኮች። የመግቢያ ትኬቱን እንግዲህ በሚሊኒየም አዳራሽ ጀርባ በሚገኘው ፋና ፓርክ፣ በ4 ኪሎ ሮሚና ካፌና ሬስቶራንት፣ ሜክሲኮ ዋቢ ሸበሌ ሆቴል እንዲሁም ኢንጆይ በርገር፣ ቦሌ መድኃኒዓለም፣ ካሳንቺስ፣ ፒያሳ ባሉት ቅርንጫፎች ማግኘት ይቻላል። የመግቢያ ትኬቱ 200 ብር ብቻ ነው። ጆርካ ኢቬንት እንግዲህ ጋብዞናል ማለት ነው።
ፋንታ በምንጋብዝበት ፋንታ በእንግሊዝ በርሚንግሃም ከተማ የሟች ቤተሰቦች ነገሩን ከለቅሶ ወደ ፌሽታና ዳንስ ቀይሮታል። ዊንታና በተባለ የመቃብር ቦታ ላይ ዲጄ በመሰየም እሱ የተለያዩ ዘፈኖች ይከፈታል። እነሱም በሚከፈተው ዘፈን ሲጨፍሩ ቪዲዮውን በማህበራዊ ሚዲያዎች ተለቆ ብዙ መነጋገሪያ ሆኗል የሚል ፕሮግራም አቅርበን ባለፈው ሐሙስ አጋጣሚ ወደ አርብ ነው የሄድኩትና ኢትዮጵያ ውስጥ ቢሆን ኖሮ ችግር ይፈጠር ነበረ። እንዲህ አይነት ነገር አለ ወይም ደግሞ ሀዊኒ ደቡብ ክልል በሙዚቃ ይታጀባል እንዳመለካከቱ ነው የሚል ነገር ሀሳብ ነበር። አጋጣሚ እኔ በስሬ በተጓዝኩበትም አጋጣሚ አንድ ሀዘን ቦታ ላይ በማሲንቆ አንድ ማሲንቆ ተጫዋች ሲጫወት አግኝቼ ነበርና እሱን አነጋግሬዋለሁ። እንግዲህ ቴክኒሻናችን እሱን ካዘጋጀልን እሱን ሰምተን ስንመለስ ሌሎች ስፖርታዊና ማህበራዊ ጉዳዮችን እያነሳን እንጫወታለን። ለቅሶ ቤት የሙዚቃ ጨዋታ ምን ይመስል ነበረ? እኔና እሱን አዳምጠን ተመልሰን እንገናኛለን።
የኔ ማን ነው ቤት የደራ የኮራን? የኔ የማን ነው ቤት የኮራ የደራን? የመንገሻን ደምሴን የናበበን አባት የወርቅዬን አባት ረናን የጀግኖቹን አባት የመንገሻ ነው ወይ የዚህ የቀብራራን የሐምሌው ገበሬን የሰኔው ገበሬን መንገሻን ደምሴን ቦጋለ ደምሴን።
እሺ፣ ስሞትን ማለት ነው?
ስሜ አቶ በለጠ ብርሃን እባላለሁ።
አሁን እዚህ ሀዘን ቤት ላይ ማሲንቆ ሲመቱ ነው ያየሁትና እንዴት ነው በዚህ አካባቢ ባህል ማሲንቆ ይመታል ሀዘን ላይ?
አዎ፣ ማሲንቆ በዛ አካባቢ ይመታል። ምክንያቱም የሚመታበት ምክንያት እንደዚህ 40 በሆነ ጊዜ፣ አንዳንድ ጊዜ 40 በሆነ ጊዜ አዝማሪ ይቆማል። እንዲያውም ሰው ሲሞት እንደ ታቦት ፊት በፊት አዝማሪ እየመታ ማሲንቆ በጣም በቃ እንደዚህ እንደ ጋሽ መንገሻ ያሉ ከበድ ያሉ ሰው መንገሻ ደምሴ አሁን በጣም ሀገራችን አድባር ስለሆኑ በጣም በቃ እንደዚህ እንደው አዝማሪ ሶስት አራት አዝማሪ ቢኖር እንደው ፊት ለፊት እየዘፈነ ስማቸውን እያወደሰ ቃለ እግዚአብሔር እየመታ እስከሚቀበር ድረስ ይዘፍናል፣ ይመለሳል። ከዛም በኋላ ደግሞ እንደገና ለ12ም ለ40ም ከዛ አይለይም። አዝማሪው አብሮ እንደ ቤተሰብ ሆኖ ይዘፍናል። በቃ ምንም እሳቸውን ስም እያወደሰ ደግነታቸውን በቃ ስለ ድሃ ስለሚሰጡት ሁሉ እያደረገ በቃ እኔ ደግሞ በተለይ ደግሞ እዚሁ አካባቢ ተወልጄ ያደኩ ስለሆነ እሳቸውም እንደ አባቴ ናቸው።
ተቃውሞ የለም።
ተቃውሞ የለም። ተቃውሞ ማለት ቤተሰቡ ነው። እንደውም የቀረው እንደው ነው ተቃውሞ። ከቀረው ተቃውሞ አለው። ይሄ ማሲንቆ መቺ ለምን ቀረብን? ምንድን ነው? ምን ሰምቷል? ምንድን ነው ያየው ነገር? ከኛ ወይንስ ገንዘብ አጥሮት ነው ወይ ምን ሆኖ ነው የማለት ሁሉ ቅያሜ ስላለ እንዲያውም ጭራሽ ከጨዋቹ ተዘጋጅቶ በዚህ ቀን እኔ ራሴ አሁን ወንድሜ ሞቶ አዘን ላይ ነበር ያለሁት። አሁን ከዛ ከአዘን ላይ ከነስቼ ነው የመጣሁት። በጣም አባቴ ናቸው ያሳደጉኝ አባቴ ናቸው። እንኳን እኔን ቀርቶ ወርቁ ቢቂላን እንኳን እዚሁ ድሮ ወረዳ ኪነት ሆነን እሱን እንኳን በደንብ ያሳደጉ ናቸው።
ወርቁ ቢቂላ ማለት አትሌቱ?
ወርቁ ቢቂላ የሚባሉት እዚሁ ወረዳ ኪነት የስሬ ወረዳ ኪነት ሆነን በጣም አብረን ነበር የምንሰራው። አብረን ስንሰራ ጋሽ መንገሻ ደምሴ እየሄደ ምሳ እየበላ የሚወጣበት ቤት ነው። እንዲያውም አለማወቁ እንጂ ልክ ዕለቱንና ቁርባኑን ቢያኖረው በዛሬ ቀን ይመጣል። ቅድም ግን በስልክ አነጋግሬው ወይኔ ብነግረኝ ኖሮ መጣ ነበር፣ ያንተንም የወንድምህንም ሀዘን መጣ ነበር፣ ቁርባኑን መጣ ነበር ብሎ ሁሉ አነጋግሯል።
አትሌት ወርቁ ማለት ነው። አሁን እንትን ሆቴል ያለ?
አዎ ሆቴል ዱኮም ከተማ ላይ ሆቴል አላቸው። በጣም በቃ international ሁሉ ሹፌሮች እንትን ሁሉ አላቸው።
ታዋቂ ናቸው እና በጣም እኔ አዎ፣ እሳቸው የዚህ ቱሉ ጀቢ ናቸው።
እሱም የዚህ ሀገር ልጅ ነበር ማለት ነው።
እንዲያውም እኔ ከዚህ በፊት ወርቁ
ግን እዚህ ሙዚቃ ወይ አትሌትነትም የጀመረው እዚህ ስሬ እየተማረ ነው።
አዎ፣ እዚህ ስሬ ሆነው ሩጫ የሚሮጡ ነበረ። በጣም በቃ እንዲያውም ኮሎኔል ወርቁ ነው የምንላቸው እኛ ራሳችን አውጠን ኮሎኔል ወርቁ ቢቂላ ነው የምንለው። በጣም ነው የምንወዳቸው፣ ደግ ናቸው። አዎ፣ እኔ ራሴ ታምሜ ወደ ሆስፒታል ብዙ ጦር ኃይል ሁሉ አሳክመውኛል። ብዙ ወደ 40,000 ብር ሁሉ ጨርሰ
ወርቁ ቢቂላ ማለት ነው።
አዎ፣ ብዙ ሕክምና።
አትሌቶችን እዚህ ሀገር የነበሩ ከዚህ ወጣ አብሮ የተማሩትን ሰዎች እንዲህ መኪናም እየገዛ ይረዳል ይባላል አትሌት ወርቁ።
አዎ፣ ረድተዋል። አንድ ለጠጋይ ረድተዋል። ጠጋይ የሚባል ጠጋይ አበበ የሚባል ረድተዋል። እንደገና ደግሞ ከነገዛኸኝ አበራ ከነ ኃይሌ ገብረስላሴ፣ ራሴ ኃይሌ ገብረስላሴ ሲያገባ እኔ ነበርኩ ማሲንቆ መኪና ውስጥ ሆኜ።
አትሌት ኃይሌ ገብረስላሴ።
አዎ፣ ሰርጉ ላይ እኔ ነኝ። ወርቁ ነው ሙዜ፣ እኔ ማሲንቆ መታ ነበረ። በጣም በቃ ሙሉ ልብስ ሱፍ ሁሉ አሰፍተውልኝ ከዛም ተመልሼ መጥቼ በጣም ነው የምንተዋወቀው። እና ግን ጋሽ መንገሻ ግን በእውነቱ በዛሬ ቀን እንደዚህ ቦታ ላይ ከእርሶ ጋር የተገናኘንበት መንገድ ሁሉን ወርቁን ሁሉ በጣም እነ ታጠቅ አየለ የሚባል ሙዚቀኛ ነበር። አሁን እሱ ሞቷል፣ ነፍሱን ይማረው። ታጠቅ አየለ ይባላል። እንዳውም የመንገሻ ልጅ ነው የሚባል እንደው ልጅ ነው ተብሎ በቃ ቤተ ዘመድ አንድ ወገን ናቸው። በቃ በጣም የሚዋደዱ ዝርያዎች ናቸውና
ሌላ አትሌቶች ለማን ለማን ሰርተዋል?
እዚህ አትሌት ወርቁ ቢቂላ፣ ሌላ አትሌት እንኳን ከአሰላ ነው። ገዛኸኝ አበራን አውቀዋለሁ፣ ግን ያው ጓደኛ ነው እሱ። አባቱ የሞተ ጊዜም ሊጋባ ሄጄ ቀብሬ ያለሁ። የኃይሌንም አባት እህትም ሁሮ እንትን አሰላ ሄጄ መግቢያው ላይ ነው፣ ቤቱንም አውቃለሁ።
በማሲንቆ አጅብሃል?
አይ፣ በማሲንቆ አላጀብኩም። ለቅሶውን ነው የደረስኩት። ለቅሶውን፣ አይ ለቅሶውን ነው የደረስኩት። ማሲንቆ እነሱ አያውቁም መሰለኝ ወደዛ አካባቢ እዚህ ምናምን አላሉኝ። እኔ ግን ከወርቁ ጋር አብሬ ሄጄ ለቅሶውን ያውቁኛል። በቃ በጣም ነው የሚያውቁኝ። በቃ እና ጋሽ መንገሻንም ያውቃሉ፣ ሁሉም ያውቃሉ ሯጮቹ።
ስለዚህ አሁን በዚህ በአርሲ ስሬ ወረዳ ላይ ትላልቅ ሰዎች በተለይ ለህብረተሰብ የሚረዱ ሲሆኑ በማሲንቆ 40ውንም 80ውንም በግጥም እየገጠማችሁ መልካም ስራቸውን እያወደሳችሁ እንትን ታደርጋላችሁ፣ ታጅባላችሁ እና ህብረተሰቡም ይሄን ተቀብሎት ነው የሚሄደው ማለት ነው።
አዎ፣ ይሄን አሁን ለምሳሌ እንደውም በተለይ እኔ አቶ መንገሻ ደምሴ ልጅ አበበ መንገሻ የሚባል አለ። በጣም በታቦት የሚረዳ፣ እንዳውም እኔ እንጃ እኔ እንዳውም እንደሱ የሚረዳ ሰውም አላየሁም። እንደዚሁ ይህም ባህሉን አስመልክቶ በታቦት ሆነ በምን ሆነ ይረዳል። እና ስለዚህ ማሲንቆም አጣርቶ ያውቃል ብዬ ገምታለሁ። እኔ ግን እኔ ያለሁት አዝማሪ እኔ ብቻ ነኝ። ግን ድሮ ኪነት ስሬ ወረዳ ላይ እኔ ነኝ።
ስሬ ወረዳ ላይ
ወረዳ ኪነት ነበርኩ። ወረዳ ኪነት
የሰሩት እንግዲህ በደርግ ጊዜ መጀመሪያው ከአብዮቱ ጊዜ ማለት ነው።
በአብዮት የደርግ ኪነት እኔ ነኝ አንደኛ ሰሪ ማለት ነው። ሁለተኛ አንደኛ አሰልጣኝ አለምነሽ አወል ስትባል እሷም ደግ ሰርታልኛለች። ግን እኔ በጣም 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 ከባድ አገልግሎት በህይወት ሁሉ የገባ ወርቁ ቢቂላ ነው።
ሌሎችስ በዚህ በሙዚቃ አሁን ወርቁ በአትሌትነቱ ትልቅ ደረጃ ደርሶ እናንተንም ሌሎችንም ሰዎች እያስታወሰ እያገዘ ነው። ሌሎች ደግሞ በተለያየ ሙያ በኪነት ሙያ ምናምን ከፍተኛ ደረጃ የደረሱ አሉ።
አዎ፣ ከፍተኛ ደረጃ የደረሱ አሉ። በጣም በጣም አሁን ለምሳሌ እንደው መጀመሪያ ጊዜ ከወርቁን ጀምርና ወርቁ እንግዲህ አትሌት አብረን ነው ኪነት የምንሰራው። እሱ አሁን ለምሳሌ ከበድ ያለ ደረጃ ላይ ያለ ነው፣ ድሃን የሚረዳ ነው እና ከፍተኛ ደረጃ ነው። እኔ ደግሞ ልክ አሁን በስሬ ከተማ ውስጥ አቶ መንገሻ ደምሴ በጣም የእሳቸው ልጅ አበበ መንገሻ ይባላል። እኔ አሁን ሰው የማይረዳኝን እሱ እየረዳኝ ነው። በሌ እንደ ድሮም ባትጫወት አይዞህን ያለሁልህ እያለ ገንዘብ ሁሉ እየሰጠኝ በጣም በቃ ከመንገድ ላይ ጠርቶ እኔ እፈራና እንደ ሁልጊዜ እየሰጠኸኝ ለምንድን ነው ብዬ ስለው አንተ እግዚአብሔርን ብቻ እድሜ ለምንልኝ እንጂ ችግር የለውም እያለ በጣም የሚያጥናኑ ነው። አሁን እኔ የምለው በእውነቱ የእሳቸውን ነፍስ ይማር። በዛ አካባቢ እኔ አዝማሪ እኔ ነኝ ያለሁት፣ የምጫወተው እኔ ነኝ ያለሁት። እኔም ታምሜ በ2 ዓመት 3 ዓመት ተኝቼ ከሞት የተረፍኩ ነኝ። አሁን እኔ የሚረዳኝ አንድ አበበ አለ። እግዚአብሔር ደግሞ የኢትዮጵያ ሀገራችን ደግሞ ሰላም ያርግልን። ደግሞ እዚሁ በጣም የስሬ ሰዎች በጣም ደጋጎች ናቸው፣ እነሱም ይረዱኛል። ወርቁ በተለይ ወርቅ ያርገው፣ ወርቅ ያርገው ላለሁ። እኔ በአንድ ዓመት ታምሜ ወደ 40,000 ብር ምናምን ከፍሎ በናዝሬት በአዲስ አበባ ሕክምና በጣም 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 ወጪ አድርጎ ነበረ። እድሉም ደህና ነው፣ ዳንኩለት። ያሁን ድኜ ደግሞ በአሁን ከዳንኩ በኋላ አበበ መንገሻ ሲያገኘኝ በመንገድ ላይ አልፈኝም ይሰጠኛል። አሁን እግዚአብሔር ይመስገን ጋሽ መንገሻ የሚሰጠኝ ነበር፣ እሱ ሞተብኝ። ያው እዚሁ አሁን ዛሬ ለ40 የተገኘሁት ያንኑ እንደው እስቲ ይህንን እንደው ብሶቴን ላውጣና ልናገር እንደው ልዝፈን ብዬ ነው ዛሬ የቀረብኩት። ለዚህ ነው የመጣሁት።
ጥሩ እንግዲህ እናመሰግናለን።
እሺ። ቦጋለ ደምሴን የወለደው ልጅ ያበላ ጮማል ያጠጣናል ጠጅ መቆያን ደምሴን እየተባባሉ አበበን መንገሻን ምናምን ነው።
ጥሩ፣ እንግዲህ እጅግ በርካታ የአድማጮች መልእክት እየደረሱ ነው። የጠመንጃ ያዡ ሳንቾ አንድ ሬዲዮ ጣቢያ ላይ ስለ ሙሾ አስለቃሽ የሆነ ነገር ለመስራት ፈልጎ በከተማ ማጣቱን ሰርጸ ሲናገር ሰምቻለሁና ከሰርጸ ጋር እኚህን አዝማሪ ብታገናኟቸው የሚል መልእክት ደርሶናል። እንግዲህ ከተቸገረ ጥቆማ እናደርግለታለን። ጥሩ ነው። በነገራችን ላይ እኚህ ሰው እንደነገሩን ከሆነ እዚህ ያሉ ታላላቅ አትሌቶች ከዛች ከአርሲ የወጡ እዚህ ሙሉ ሱፍ አልብሰው ምናምን ነገሮች አመቻችተውላቸው ራሱ እዚህ ከምንደላቀቅ እዛው ሀገር የሆኜ ህይወቴን ብገፋ ይሻላል ብለው እዛው ከህብረተሰቡ ጋር ለመኖር ወስነው እንደገቡ ነግረውኛል። እና anyways ግን ለእንግድነት ይመጣሉ እንዳሉት እነ ወርቁ ቢቂላ እና ኃይሌ ገብረስላሴ ጋራ ትውውቅ አላቸው። እንደውም እዛው እየደወሉ ወርቁ ቢቂላንም እኔን አገናኝተውኝ ነበርና ሰርጸ ከፈለገ እንግዲህ የምናገናኝ ይሆናል። ጥሩ ነው። ከዚህ የበለጠ የድምጽ ችሎታ አላቸው። እንደውም ከሀዘን ላይ መጥተው ነው እሳቸውም እና ስለዚህ የምናገናኛቸው ይሆናል። እጅግ በርካታ መልእክቶች አሉ። በተለይ የአባቶችን ቀን በተመለከተ እየደረሱን ነው። ሰላም ሰላም ሚኪና ፈሌ ሀዊኒ እንዲሁም ውድ አድማጮች እንኳን ለአባቶች ቀን አደረሳችሁ ብሎናል ሀቢብ ቢኒ ከፍትህ መስጊድ። ሌሎች መልእክቶቹን ግን ሰፋ ያለ ስለሆነ ወደ በኋላ እናደርሰዋለን። እኛ ጋም እጅግ በርካታ መረጃዎች አሉና ቀን በማስመልከት ነው እንግዲህ ግንቦት 15 በኢትዮጵያ አባቶች ቀን።
በኢትዮጵያ።
የፈረንጆቹ May ላይ ነው።
የፈረንጆቹ June ላይ ነው። በ1910 ጀምሮ ነው መካሄድ የጀመረው።
ሰኔ 12 አካባቢ ነው። እንግዲህ በዚህ በሌላ በ Valentine Day ምናምን እንመሳሰል ነበር። ይሄ ለምን ተለያየ የራሱ እንትን ያስፈልገዋል። ግን የበርካቶቻችሁ መልእክት ወደ በኋላ የምናደርስ ይሆናል። እንግዲህ ከስፖርቱ በፊት አንድ ድንቃ ድንቅ እንበልና ወደ ስፖርታዊ መረጃዎቻችን ወይ ደግሞ ውይይቶቻችን እንሄዳለን። የአድማጮቻችንን መልእክት እንደዚሁ የምናነብ ይሆናል።
እሺ፣ ተጠርጣሪ ላይ የኤሌክትሪክ ሽጉጥ የተኮሰው ፖሊስ ባደረሰው ከባድ ጉዳት በሕግ እየተፈለገ ነው ይለናል። ፖሊስ የሰላም ዘብ ነው ይባላል። የህብረተሰብና ማህበረሰብ ደህንነቱን በመጠበቅም በሰላም ወጥቶ በሰላም እንዲገባ ማድረግ ከፈጣሪ በታች ነው ማለት ይቻላል። ቃል ገብቶ የሚሰራም ተቋም ነው። ታዲያ ጋጠወጥነት እንዲሁም ጸብ አጫሪነት ሲያጋጥም ሕግ ማስከበሩን ስራ በሚገባ የመስራት ኃላፊነቱን ፖሊሶች ይወስዳሉ። ታዲያ ሕግ በሚያስከብሩበት ሰዓት አስገዳጅ ሁኔታ ውስጥ ካልገቡ በስተቀር መሳሪያ ላለመጠቀም ይሞክራሉ። ቢጠቀሙ እንኳን የአካባቢውን ህብረተሰቡን ደህንነት በማይነካ መልኩ ወይም ደግሞ ተቀጣጣይ ነገሮች በአካባቢ አለመኖራቸውን ከግምት ውስጥ በመክተት ነው። ግን በአሜሪካ ፍሎሪዳ የተከሰተው ከዚህ ተቃራኒ ነው። ባሳለፍነው ሳምንት በህብረተሰቡ ሽጉጥ የታጠቁ ሞተረኞች በፍጥነት እየነዱ ቀይ መብራት እየጣሱ እንዲሁም የተለያዩ አደጋ ሊያደርሱ በሚችል የሞተር አነዳዶች ሲነዱ ይመለከታል። ከዛም በ911 አማካኝነት ለፖሊስ ጥቆማ ያደርጋሉ። ጉዳዩ የደረሰው የከተማው ፖሊስ አባላቶችም ወደ ተጠቆመው ቦታ ይሄዳሉ። ፖሊሶቹ እንደ አምቡላንስ ድምጽ ሳያሰሙ በዝግታ በመከታተል ይሞክራሉ። ከዛም እንግዲህ አቅራቢያቸው ሲደርሱ ፖሊሶቹ ማንነታቸውን የሚገልጽ ድምጽ ማሰማት ይጀምራሉ። በዚህም የተደናገጡት ሞተረኞች ወዲያውኑ ይበታተናሉ። ፖሊሶቹም እንደዛው። ታዲያ ከሞተረኞቹ ጋር መካከል የነበረ ጂያን ባሬቶ የተባለ የ26 ዓመት ግለሰብ ሀገር ሰላም ብሎ ነዳጅ ማደያ በመሄድ ለሞተሩ ነዳጅ እየሞላ ባለበት ሰዓት ዴቪድ ክራውፎርድ የተባለ ፖሊስ እጅህን ወደ ላይ በማለት ይህን የኤሌክትሪክ shotgun ወይም ደግሞ የኤሌክትሪክ ሽጉጥ በማውጣት እጁን ይመታዋል። ይህ የኤሌክትሪክ ሽጉጥ ታዲያ እንደ ስሙ ቃላ ሳይሆን የኤሌክትሪክ የያዘ ያክል የሚያደርግ ነው። ሰውነትን እንቅስቃሴ በቁጥጥር ስር ለመዋል ከፍተኛ መፍትሄ ያለው መሳሪያ ነው። በቁጥጥርም ስር ያዋለበት መንገድ መጥፎ አልነበረም። ግን የተጠቀመበት ቦታና ሁኔታ አካባቢውን ከግንዛቤ ውስጥ ወይም ከግምት ውስጥ የከተተ አልነበረም። ኤሌክትሪኩ የጂያን ባሬቶን እጅ ሲመታ ቅድም እንዳልኩት ነዳጅ እየቀዳ ስለነበረ ወዲያው እሳት ይፈጥራል። እሳቱም ወዲያው ይቀጣጠልና የሕክምና ይቀጣጠላል። የሕክምና እርዳታ የሚሰጡ አካላትም እንዲሁም የእሳት አደጋዎች በአፋጣኝ ወደ ቦታው በመምጣት እርዳታ ለማድረስ ጥረት ያደርጋሉ። አይተርፍም የተባለው ተጠርጣሪም 75% የሚሆነው የሰውነት ክፍሉ በእሳት ጉዳት ይደርስበታል። በጣም አነሰ ከተባለም ለ3 ወር አልጋ መንቀሳቀስ እንደማይችል ሐኪሞች ገለጹለት። ታዲያ የተጠርጣሪው ግለሰብ ጠበቃ ማርክ ኔጃም የደንበኛው ሰውነት ከሰውነት ተራ በመውጣቱና በቁም እሳት እንዲቀቀል በመደረጉ ከባድ ጉዳት እንደደረሰበት ገልጿል። ለዚህም ተጠያቂው እንዲሁም ማንም ምንም አይለኝም በሚል የግዴለሽነትና የእንዝላልነት የፖሊሱ ክራውፎርድ እንደሆነ በመግለጽ በሕግ ተጠያቂ እንዲሆን ድጋሚ ጥያቄ ያቀርባል።
ፖሊሱ ግን በበኩሉ ጉዳት እንዳላደረሰበት የገለጸ ቢሆንም ያን ያክል ለክፉ አይሰጠውም ብሏል። የሕክምና አገልግሎቱም ካገኘ በኋላ ግን ደብዛው ጠፍቷል። የከተማው ቢሮ ፖሊስም ዋና ኃላፊ ዋሬል ለኤንቢሲ ኒውስ በሰጡት አስተያየት ዜናው እጃችን የገባው አሁን ነው፣ ጉዳዩን እየተከታተልን ነው፣ ለጊዜው ማንንም ተጠያቂ አናደርግም ብለዋል። በነገራችን ላይ በውጭ ሀገር በአሜሪካ ፖሊሶች ሁሌም ንጹህ፣ ጥፋት የማያጠፉ አድርገው በማሰብ ነገር አለ። በተለይም ትልቅ አመራር ላይ ያሉ ግለሰቦች ባለስልጣን ላይ ትልቅ ክፍተት አለባቸው።
ልክ ነው፣ ልክ ነው። ምንም ጥያቄና መልስ የለውም። የአሜሪካ ፖሊስ ያው ሕግ ማስከበሩ ላይ ያው ጥሩ ናቸው፣ ግን አልፎ አልፎ ደግሞ አንዳንዶቹ ጋጠወጥነት ባህሪ ይታይባቸዋል። በተደጋጋሚ
ጋጠወጥነት ብቻ ዘረኝነቱ ነው። በቃ ይሄ የነጭ ጥቁር ዘረኝነት በፍጹም አልለቀቃቸውም፣ አልጠፋም፣ ጥላቸው አልጠፋም እና የውስጥ ታፍኖ በቴክኖሎጂና በህግ በስርዓት ታፍኖ የተያዘ ነው እንጂ አንድ ቀን እንደሚፈነዳና ለአሜሪካንም አደጋ እንደሚሆን እንደው አሁን ተይዞ ነው እንጂ የሆነ ጊዜ የፈነዳ ጊዜ ጆርጅ ፍሎይድ ምክንያት ሆኗል።
ጥላቸው አለ። አነሳው ላነሳው ስል
ምክንያት የሆነበት ምክንያት ምንድን ነው? ትንሽ green light አሳይቷል እኮ አይደለም እንዴ? ከዛ በኋላ ግን ወደፊት አስቸጋሪ ነው የሚሆነው።
አዎ፣ የ46 ዓመቱ ጆርጅ ፍሎይድ አንተ እንዳልከው በ2021 ነበር እንግዲህ አንገቱ ላይ ከ9 ደቂቃ በላይ በጉልበቱ ተጭኖት የገደለው። ያው ነፍሰ ገዳይ ነው የሚባለው የፖሊስ በ literally ማንም ሰው ይህንን ነገር ቢያይ፣ ምክንያቱም አንድ ሰው በስልክ የተቀዳ footage አለ፣ መተንፈስ አልቻልኩም እያለ በግልጽ ተናግሯል። ግን ዴሪክ ቾቪን የተባለው እንግዲህ ፖሊስ ማንም ምንም አያመጣም በሚል እንግዲህ ፖሊስ ነኝ፣ ፖሊስ ደግሞ እዛ ያላቸው ክብር ትልቅ ነው።
ትልቅ ነው።
ፖሊስ በቃ እንዲያደርጊ ወይ እጅሽን ወደ ላይ ወይ ምን ከተባልሽ የተባልሽው ነው የምታደርጊው። እና እጮኛሞችም እኮ አንዳንዴ ሲነታረኩ ወይም ጭቅጭቅ ሲፈጥሩ ፖሊስ ጋር ደውላለሁ ስትል በቃ ይቆማል ሁሉም ነገር።
አዎ
እና የፖሊስ ያላቸው ክብር ጥሩ ነው፣ ግን በዛው ልክ ደግሞ ፖሊሶችም እንደ ይጠቀሙበታል ይህንን ነገር ላላስፈላጊ ነገሮች ማለት ነው። እና ፍርድ ቤትም ይህንን ፖሊስ በሁለተኛ ዲግሪ እንግዲህ unintentional murder ወይም ደግሞ ሆን ብሎ ባለመግደል በሚል እንዲሁም በሶስተኛ ዲግሪ ግድያ፣ ሶስተኛ ዲግሪ እንግዲህ ያዝቅጣውት ማለት ነው። አንደኛ ዲግሪ ነው መሆን ያለበት በእኔ እይታ። እና በሶስተኛ ዲግሪ ግድያ በሚል ክሶች ነው እንግዲህ ፍርድ ቤቱም ከጎኑ ለማለት ያክል ነው። ፖሊሶች በጣም ድጋፍ ይደረግላቸዋል በትላልቅ አመራሮችም እንዲሁም ተያያዥ የመንግስት ባለስልጣናት ማለት ነው። እና ሰብአዊ መብት እንግዲህ መጣሱን ያው እሱ ራሱ በግሉ አምኗል። 22 ዓመትም ጽኑ እስራት ተወስኖበታል በፍርድ ቤቱ። ግን ተመጣጣኝ እንዲሁም አስተማሪ ነው እኔ ብዬ በግሌ አላምንም። አንደኛ ጸባዩ ታይቶ በ14 በ15 ዓመት ሊለቀቅ ይችላል። ሁለተኛ ደግሞ ቀለል ያለ ቅጣት ሊያስተላልፉበት ነበር ያሰቡት። ያው የህዝቡ እብሪት ያው ነጩም ጥቁሩም አንድ በመሆን በተለያየ ቦታ አመፅ ማስነሳትና ተቃውሞ ማስነሳቱ ይታወሳል። በተለያዩ የአሜሪካ ከተሞች ዶናልድ ትራምፕም ለምርጫቸው አንድ አሉታዊ ተጽዕኖ ያመጣውም ይህ ይመስለኛል። አሁን ጆ ባይደን የተመረጡበት አንዱ በእሳቸው ስልጣን በነበራቸው ጊዜ ነው ይህ ነገር የዘረኝነት አብዮት የተነሳው። እና ሁሉም አንድ በመሆን እንግዲህ አብዮት በማስነሳቱ እንግዲህ ሚዲያውም ቅርብ ሆኖ ህዝቡ ስለተከታተለ ሰውየው እንግዲህ ቅጣቱን ተላልፎበታል። ያው ምንም አስተማሪ ነው ተብሎ ባይታሰብ ማለት ነው። አንቺ ያነሳሽው ታሪክ ላይም እንደዚሁ እንግዲህ ማንም ምንም ያመጣል ስትይ ነበርና ያንን ነው የሚመስለው። ምክንያቱም ይሄ electronic shock የሚያደርጉ gun ኦች እንግዲህ ማደያ ላይ ሞተር ሳይክሉን ነዳጅ እየቀዳ ነበር ግለሰቡ። ስለዚህ የተለያዩ መንገዶች መጠቀም ይችል ነበር፣ ወይም ደግሞ በትዕግስት ማሳለፍ መቻል ነበረበት። የሚመጣውን አደጋ ቀድሞ ባለመገመት እንግዲህ እሳት አስነስቷል እና ሰውየውም በጣም በፎቶም ስናየው ነበር ቅድም ከጥቅም ውጭ ሆኗል ማለት ይቻላል።
አዎ
እና ገና በተጠርጣሪነት ነው። በተጠርጣሪነት አንድ ሰው ወደ ፖሊስ ማረሚያ ቀጥታ የሚገባበትን መንገድ በተለያየ መንገድ ማሰብ መቻል አለባቸው ብዬ በግሌ አምናለሁ።
እንግዲህ እስኪ ቴክኒሻናችን ሙዚቃውን ያሰማን፣ መልእክት ያሰማን፣ እኛም ተመልሰን የምንመጣ ይሆናል።
ዮርገን ክሎፕ መካሪነት የእንስራ ቁመት ላለው ባለ ጆሮአሙ ብራማ ዋንጫ ለማንሳት እጃቸውን በልቷቸዋል። የክብር ጨዋታውን በክብር ተጋብዛቸዋል። በፋና ፓርክ በግብብዳ screen እጅ ፎሪጋ ያላችሁ እስኪመስል ድረስ ጎንጨት እያላችሁ በኢትዮጵያ የጨዋነት ያማራችሁን እየበላችሁ ዓለም በጉጉት የሚያዩን የእግር ኳስ ቅብብሎች ትመለከታላችሁ። ፋና ፓርክ 10 ሰዓት ጀምሮ ክፍት ነው። በተመጣጠነ ዋጋ የዋንጫ ጨዋታ እስኪጀምር አዝናኝ game ኦች አሉ። የከተማችን ተወዳጅ ዲጄዎች ዲጄ ሼሪና ዲጄ ብላክ ከፍ ከፍ ያስብሉናል። ሻምፒዮንስ ሊግ በፋና ፓርክ መግቢያ 200 ብር። ትኬቱን ከግንቦት 10 ጀምሮ በተመረጡ ቦታዎች ያገኛሉ። Stand up the champion አዘጋጅ ጆርካ ኤቨንት።
አድማጮቻችን ተመልሰን መጥተናል። እንግዲህ እኔ ሀዊና ሚኪ ከእናንተ ጋር ነን። የእናንተ መልእክቶች እየጎረፉ ነው። እጅግ በጣም በተለይ የአባቶች ቀንን በተመለከተ ቅድም ባነሳነው ላይ እዚህ ስሬ በነበርንበት ጊዜ የእኛ አንድ አባት ፕሮግራም ላይ ያየሁት ነገር ምንድን ነው? የክርስቲያን የሙስሊሙም አንድ ላይ ሆኖ ሙስሊሞቹ የበለጠ በቃ አንዳንዴ ጥሩ አባት ስትሆን ጥሩ ለሀገር ጭምር ስትሆን ሰው ያከብርሃልና ሙስሊሞች ሳይቀር መጥተው እኛም ሰደቃ ማውጣት አለብን ብለው እዛ ሰደቃውን ገንፎ እያገነፉ ምናምን ሲያወጡ አይተናል። ሲያለቅሱ ሲያዝኑ በቃ ከ2000 ሰው በላይ አንድ ለቅሶ ላይ ሲገኝ እኔ አይቼ አላቅም እንደዚህ ከጠዋት እስከ ማታና አንዳንድ ጊዜ መልካም መሆን ጥሩ ነው። አባቶቻችን ሁሉም በዱር በገደሉ የተዋደቁትን ድሮ ያሉትን የእኛንም እንግዲህ እግዚአብሔር ያረፉትንም በአጸደ ገነት ያኑርን፣ ያሉትንም በሰላም ያኑርልን። ብዙ መልእክት ወደዛ ስለሆነ ነው፣ ግን የተወሰኑትን እስኪ እንትን ልበል። የኑሮ ውድነት ሲደመር ሙቀቱ ውስጤን ቢያስጨንቀኝ ፋና ፓርክ ገብቼ በነፋሻው አየር ሽርሽር አማረኝ። ፈተናውን ዘና ነው ጭንቀቱ ይቅለለኝ፣ መንግስተ ሰማያት የገባው ይምሰለኝ፣ አንዱን ለኔ ሸልሙኝ የሚል መልእክት መጥቷል። ይሞክርና የሊቨርፑልና የሪያል ማድሪድ ከዚህ የተገናኙበትን ይሞክርና ከሌሎቹ ጋር አወዳደር ቀላል ነው። ሊቨርፑልና ማድሪድ ከዚህ ማን አሸነፈ የሚለው ነው። በሻምፒዮንስ ሊግ ጨዋታ በጣም ቀላል ስለሆነ ይሞክር። እንዲሁም ሀቢብ ከተክለ ሃይማኖት ሰላም ተወዳጆች ኢትዮ ማዶች ፈሌና ሚኪያዊ እንዴት አመሻችሁ? በቅድሚያ ፈሌ ለአባቶች ቀን እንኳን አደረሰ። አሜን፣ እንኳን አብሮ አደረሰን ለማለት እወዳለሁ። አባትነት መሆን እቤት መታደል ነውና ውለታክ አለብኝ አባቴ። አባት መሆን መታደል ነውና ውለታክ አለብኝ ጨርሼ የማልከፍለው። የአባትነት ቅኔ ሚስጥሩ ብዙ ነው። ስለ አባቴ ባወራ ከቶም አይሰለቸኝ። የኔ ውድ አባት ዘላለም ኑርልኝ፣ አመሰግናለሁ ይላል ሀቢብ። ማድረሰናል። ሰላም ኢትዮ ማዕዶች የኔ ውዶች እንዴት ናችሁ? እንኳን ለአባቶች ቀን አደረሳችሁ። ስራ ያስፈልገኛል። የመጀመሪያ ዲግሪ በ civil engineering በከፍተኛ ማዕረግ ተመራቂ ነኝ። ሁለተኛ ዲግሪ በ road and transportation engineering በከፍተኛ ውጤት ልጨርስ ጥቂት ወራት ቀርቶኛልና አገናኙኝ። ትዕግስት ነኝ ከጎሮ። ትዕግስት መልሳ text አድርግልንና የምንችለውን ያለን እንሞክራለን። እንግዲህ ከስፖንሰሮቻችን ወይም ከእኛም ጋር መጥታ እዚህ ራሷን promote ታደርጋለች። ሀዊኒ ከ marketing መጥተሽ የለ። ስለዚህ እንሞክራለን። እንግዲህ ጥሩ ነው፣ ጥሩ ሀሳብ ነው የላከችልን። አንጀት የሚበላ ነው።
አዎ፣ ዋናው ሞራሉ ነው እንጂ።
ሁለት ዲግሪ ይዛ ቁጭ ብላለች። ግን ብዙ የስራ መስኮች አሉ። አንዳንዴ በግልም ማምለጥ የሚቻልበት መንገድ አለ። እስኪ በ text እናወራታለን።
አማራጮቿን ሰፋ አድርጋ ማየት ነው።
ጥሩ መልእክት ወደ እኛ በመላኳ እንግዲህ የሚፈልጉም ሰዎች ካሉ አድርሰናል። በእኛም በኩል የተቻለን እንሞክራለን። ሰላም ሰላም፣ ፈሌና ሚኪ እንኳን ለአባቶች ቀን አደረሳችሁ። ዝግጅታችሁ አጓጊና ተናፋቂ ሆኖብኛል። ፈሌ አርሰናል ከ top አራት መሰናበቱ በጣም አናዶኛል። ባይሆን ለመጽናኛ ቢሆን የእናንተ የአድማጭ ተሳታፊ top አራት ውስጥ ብታስገቡኝና የጆሮካ ኢቨንትን ብትሸልሙኝ ደስተኛ ነኝ። ፍጹም ከዓለም ባንክ ካቃቂ ይላል። እንግዲህ ጠይቀናል። ሊቨርፑልና ማድሪድ መቼ ተገናኙ፣ ማን አሸነፈ ማን አሸነፈ የሚለውን ይመልስና ከዛ ውስጥ አይተን እንግዲህ ብዙዎች ሰዎች ከመለሱ እነዚህ አጓጓኝ ቅስቀሳዎች እንደ እንትን ይቀመጣሉ እንደ መስፈርት።
እስኪ ማስተዛዘኛም ግን ይደረግለት ለሱ።
ይደረጋል። መልስ መልሱ። አሁን ጥያቄ ጠይቀናል። እኛ ጥያቄ ለጠየቀናል መልሱን ይመልሱ ወይ ደግሞ Ethiopian Sports የሚል ፌስቡክ page ኣችን ላይ ገብተው ይገምቱ ይሸለሙ ተብሎ የሮቡ
የሮማና ፌኖርድ።
የሮማና ፌኖር እኔም ገምቻለሁ እዛ።
ተው እንጂ።
ስለዚህ ገምቱ ማን ያሸንፋል። ኬቨን ዴብሮይን ማለት የተከላካይ የራስ ምታት፣ የበረኛ ጭንቀት፣ የአሰልጣኝ ቁርጠት፣ የእግር ኳስ ልዩነት ክስተት፣ ከግል ዝና ከራስ ጥቅም ቡድኑን የሚያስቀድም ማጣፈጫ ልዩ ቅመም። የኬቨን ዴብሮይን ልዩነት እግሩ ላይ ነው፣ ጭንቅላቱ። አቢቲ ከሱባ ፓርክ ብሏል። አቢቲ መልእክት እናደርሰናል። ሰላም ሰላም፣ ገና ስወለድ ገና ስወለድ አባቴ የደስታ እንባ በተሞሉ አይኖቹ ተመለከተኝ። ከህፃንነቴ ጀምሮ እንደ ጓደኛም ጭምር ከአባዬ ጋር ያሳለፍኩት ደስ የሚል ጊዜ ዛሬ ላይ ያሳለፍኩት ስለሆነ አባቴ የህይወቴ መሰረት ነው። እጆቹን ይዤ አብረን ስንጓዝ ምንም ነገር አስፈርቶኝ አያውቅም። ምክንያቱም አባዬ ከጎኔ ነው። አባቴ ለእኔ ያሳየውን ፍቅር የሰጠኝ ጊዜ ለእኔ ትልቅ ውለታ ነውና አባቴ እንኳን ለአባቶች ቀን በሰላም አደረሰ። ሻኪር ከቃሊቲ ይላል። እንግዲህ ሌሎቻችሁንም ደግሞ እንዲሁ ሰዓት ሰዓት እያየን እናደርሳለን። እንግዲህ ሀዊኒ ደግሞ እስቲ አንዱን ይሄ የባንክ አካውንቱ ብዙ ሰዎች ገርሟቸዋል። ከመንግስት ብር ገብቶለት ቁማር ተጫወተ የሚለው ነገር ብዙ ሰዎች ምን ነው አቆያችሁት እንቅልፋችን መጣ እያሉ ስለሆነ እስኪ እሱን እንበልና ትንሽ እንነጋገርበት።
መልካም። ታማኝነት እንግዲህ የሰው ልጅ ከተፈጠረ አንስቶ ሊኖረው የሚገባ ጉዳይ ነው ይባላል። የሚዳብርበት መንገድ ነው የሚለያየው። አንዳንድ ሰው ከአስተዳደር ጋር ተያይዞ ታማኝነት ትልቅ ቦታ እንዲኖረው አድርገው ልጆቻቸውን የሚቀርጹ ቤተሰቦች ይኖራሉ። እምነት ወይም በመንፈሳዊነት ሕይወት ደግሞ ታማኝነት ታማኝ ለሚሆን ሰው ትልቅ ሚና አላቸው። በተለያየ ምክንያት ደግሞ ታማኝ ላትሆን ትችላለህ። የኑሮ ውጣ ውረዱ፣ አንተ ወይም ቤተሰብ አባል ቢታመም ታማኝ ላትሆንባቸው ከምትችላቸው አጋጣሚዎች ናቸው። ከኢሳይቷ አገር ጃፓንም የሰማነው ዜና ከዚህ ጋር የተያያዘ ነው። ሻ ታጉቺ ይባላል። 24 ዓመቱ ነው። ነዋሪነቱ በምስራቃዊ የጃፓን ክፍል በምትገኘው አቡ በተባለች ከተማ ነው። የከተማው መስተዳደር በኮቪድ-19 ምክንያት በጣም ለተጎዱና ዝቅተኛ ኑሮ ለሚኖሩ 463 ለሚሆኑ ቤቶች ማነቃቂያ ድጎማ የሚሆን እንዲሁም ማቋቋሚያ ተብሎ የተተመነውን 46 ሚሊዮን ዩን ወይም ደግሞ 360 ሺህ ዶላር በኮምፒውተር fraud ወይም ደግሞ በ technical ችግር ምክንያት ተሳስተው ወደ ሻ ታጉቺ account ይገባል። ከዛም እንግዲህ የከተማ አስተዳደር በድጋሚ ገንዘቡ እንዲመለስለት ይጠይቃል። ያልታሰበ ሲሳይ የጣለለት ሻታጉቺ ግን ጆሮ ዳባ ልበስ በማለት ገንዘቡን በኦንላይን ቁማር ይጫወትበታል። ታላላቅ ቁማር ቤቶች በተለምዶ ካሲኖ እየተባሉ በሚጠሩት አንዳንድ ሀገራት ላይ ህገወጥ ስለሆኑ በኦንላይን ነው የሚጫወቱት። እሱም እንግዲህ የዚህን ገንዘብ ቁማር በደንብ ያፈካዋል። የሀገሩ መገናኛ ብዙሀንም ኪዮዶ ኒውስ እንደሚዘግበው ከሆነ የከተማ አስተዳደር ጉዳዩን በአፋጣኝ ወደ ፖሊስ ይወስደዋል። ፖሊስም ወዲያው ፍለጋውን ይጀምራል። ባደረጉትም ክትትል ልጁን በቁጥጥር ስር ያውሉታል። ግን ገንዘቡ በየቀኑ በማውጣቱ ማለትም በቀን በ10 ቀን ጊዜ ውስጥ 34 ጊዜ በማውጣቱ የባንክ አካውንቱ ሲታይ 68 ሺህ ዩን ብቻ ወይም ደግሞ 534 ዶላር ብቻ አስቀርቶ ቀሪውን ፈጅቶታል። ይህ ጉዳይ የከተማ አስተዳደሩን ክፉኛ ያስተቻቸዋል። ሻታጉቺም በቁጥጥር ስር ይውላል ማለት ነው።
አስገራሚ ነው ማለት ገንዘቡ ደህና ነገር ቢጠቀምበት ጥሩ ነበር፣ ቁማር ከሚያፈካበት።
ቁማሩን ግን እጥፍ ቢደርብ ኖሮ እኮ ያንንም ከፍሎ
ከፍሎ ቢሳካለት።
ግን እጅግ ባለፈው ማቀርበናል። ኢትዮጵያኖች ግን በዚህ ደህና ነው፣ ሁሉንም ማለት ባይቻልም ብዙ ጊዜ የመመለስ ከዚህ ከባህር ዳርም አንድ ሰው እንደዚሁ ቆጥረው ወስደው ሰጥተውታል። ልጁ ራሱ ማመን አቅቶት እንግዲህ ማታ ኦዲት ሲደረግ ነበር። የባንክ ሰራተኛውን ቆጥረው እጅግ በርካታ ገንዘብ እንደመለሱ 1 ሚሊዮን ተጠይቆ 2 ሚሊዮን ተሰጥቶት ሲመልስ አይተናል። ጃፓኖችም ደግሞ በእርግጥ አጋጣሚ መቼም በሙሉ መፈረጃ አይቻልም እንጂ በዚህ በእምነት ጉዳይ በጣም በዓለም ላይ ከሚደነቁ ሀገሮች ጃፓኖች ናቸው። በእምነት ሕግ በማክበር
መብራት ላይ
ዲሲፕሊን ላይ መብራት ላይ የሚገርምህ ከሌሊቱ 9 ሰዓት ማለት ነው አንድ መኪና እኮ ከ4 ሰዓት በላይ አይመጣም ብሏል አንዱ ወዳጅ ሄደ። 4 ሰዓት 5 ሰዓት ብጠብቅ መኪና ይባል አይታይም ሌሊት ላይ ማለት ነው። ቀይ የሰው የእግረኛው መንገድ ቀይ ከበራ አረንጓዴ እስከሚበራ ይጠብቃሉ። መኪና ኖረም አልኖረም አረንጓዴ እግረኛ ካልበራላቸው አይሄዱም። በብዙ ነገር የሚታወቁ ናቸው። ወደ ጃፓን እንዲህ አይነት ነገር መሰማቱ የሚያስገርም
ያው የምልህ ሰውየው ምን አለ ያው ስራ አጥ ነው፣ ገንዘብ ይፈልጋል። ስንት አመቱ ነበር ያልሽው?
26።
26።
ያው እምነት ማጉደል እኮ ነው። ዞሮ ዞሮ እኮ ትታሰራለህ፣ አስተያየት ይሆናል በስተት ምናምን በመሆኑ እንጂ ከእምነት ማጉደል አይተናነስም።
ሲጀመር እሱም አልያዝም ብሎ ማሰቡ ነው የገረመኝ። ሄደህ እኮ ስትወጣ ባንክ account trace ይደረጋል። የወጣህበት ቦታ የመታወቅ እድሉ ሰፊ ነው። የሚያዙ እድል የቀናት ጉዳይ ካልሆነ በስተቀር አይቀርለትም ነበር። ግን ከዚህ ጋር ተያይዞ ያው ከታማኝነት ጋር ስናነሳ እምልህ እዚህ ሀገር ስንቶቻችን ታማኝ መንገድ ላይ አሁን እኔ ለምሳሌ መንገድ ላይ 50 ብር ባገኝ ለእኔ ቢጤ ልሰጥ እችላለሁ። 50 ብር ደግሞ አንድ ሰው አግኝቶ ምናልባት ትራንስፖርትም ሊጠቀምበት ይችላልና ያልታሰበ ሲሳይ ጥቅም የለውም ነው ዞሮ ዞሮ ዋናው መልእክቱ ይመስለኛል። እንደዚህ ለፍተሽ ያላገኘሽው ገንዘብ ሲጠፋም በዛው ልክ ነው። አሁን ይሄ ቁማር የተጫወተበት ይሄ ለፍቶ
አጠፋፉም ደስ አይልም እንጂ የሆነ ነገር ሰርቶበት እንኳን የሆነ ነገር አድርጎበት ቢሆን it's okay ትላለህ። ግን ወዲያው ወደ ቁማር ነው የገደለው።
ጥሩ እንግዲህ ያው ስፖርታዊ መረጃዎቻችንም አሉ ወደ በኋላ የምናቀርባቸው። ከዛ በፊት ግን አድማጮቻችን መልእክት በ0966 21 64 64 እንደቀጠለ ነው። ሰላም ሰላም ኢትዮ ማዕዶች እንኳን ደህና መጣችሁ፣ እንኳን ለአባቶች ቀን በሰላም አደረሳችሁ። ለዚች ጭምር አጭር እድሜ ለዚች ከንቱ ዓለም እድሜያችን ተመዝኖ ላንኖር ዘላለም በድንገት ተጠርተን ላይቀር መሄዳችን መልካም ጥሩ ይሁን ሁልጊዜ ስራችን። ሰዓዳ ከጦር ኃይሎች። ሰዓዳ በጣም ምርጥ ግጥም ነው። እንግዲህ እንደ ግጥም እስካልገጠምኩት ይቅርታ የጠየቅኩኝ ጥሩ መልእክት ነው። ዳግም ከገላም ደግሞ ሰላም የተወዳጁ ኢትዮ ማዕድ አቅራቢዎች እንኳን ለአባቶች ቀን በሰላም አደረሳችሁ። እኔ አባቴ በሕይወት አጠገቤ ባይሆንም ዛሬ ስዘክረው ውያለሁ ይላል። እንግዲህ የአድማጮች መልእክት አሁን ግምቱም እየቀጠለ ነው። መልሱም የጥያቄውን መልስ የጆርካን ለማግኘት እጅግ በርካታ ሰዎች እየቀጠሉ ነው። የምትደውሉ ሰዎች ግን text ብታረጉልንና እኛ text ኣችሁን አይተን ብንደውላችሁ ይሻላል
ማለት ይቻላል። ልክ ነው።
በተጨማሪ ሰዓት እያገባ ስለዚህ ያው ልምዱም ጠንካራ ቡድን መሆኑንም ታውቃለህ።
በተጨማሪ ሰዓት።
ሁለተኛ ልምድም አለው። ሻምፒዮንስ ሊግ ላይ ዋንጫ ካያ ይመለሱ የሚባሉ ቡድኖች አሉ አይደል?
ልክ ነው።
እንደዚህ አይነት ቡድን ነውና ባለፈውም አመት እንግዲህ ያው ቅድም የጠየቅነው ጥያቄ ጋር እንዳይገናኝ እንጂ የሳላ ወገብ ደቆሶ ሳላላስወጥ ብቻ ዋንጫውን ለማግኘት በምንም በምንም ይጠቀማሉ ሪያል ማድሪዶች። እና anyways ግን ሊቨርፑልም አሁን አስደናቂ ጉዞ እያደረገ ያለ በጣም በጠንካራ ቡድን ነው። ስለዚህ እንግዲህ ጥሩ ፍጻሜ ነው የምናየው።
ልክ ነው። በጣም ጥሩ።
ሌላው እንግዲህ ከ80 በላይ ደጋፊዎች መያዝ የሚችለውና በሰሜን ፓሪስ የሚገኘው ግዙፍ የፈረንሳይ ስታድ ደ ፍራንስ ስቴዲየም ይህንን ትንቅንቅ የሚያስተናግድ ይሆናል። ይህ ስቴዲየም በ1998 የዓለም ዋንጫ ጨዋታ እንዲያስተናግድ ታስቦ ነበር የተሰራው። እዚህ ስቴዲየም ላይ ለመጀመሪያ የተካሄደው በፈረንሳይና በስፔን መካከል የተካሄደ የወዳጅነት ጨዋታ ነው። በዛ ጨዋታ ላይ ዚነዲን ዚዳን ባስቆጠራት ብቸኛ ግብ ፈረንሳውያኖች 1-0 አሸንፈው ነበር። የፈረንሳይ ስታድ ደ ፍራንስ ስቴዲየም ፈረንሳይ ለመጀመሪያ ጊዜ ብራዚልን 3-0 አሸንፈው የዓለም ዋንጫን ከፍ አድርገው ያነሱበት ታሪካዊና የማይረሱት ስቴዲየማቸው ነው። ከዛ ውጪ የ2016 የአውሮፓ ዋንጫ ከፖርቹጋል ጋር በመደበኛ 90 ደቂቃ አልቆ በተጨመሩ 30 ደቂቃዎች ኤደር ባስቆጠረው ግብ የፈረንሳይን አንገት የተደፋበት ክስተትም ይህ ስቴዲየም አስተናግዷል። የፈረንሳዩ ስታድ ደ ፍራንስ ስቴዲየም ከእግር ኳስ ውጭ የራግቢ ጨዋታዎችንም የሚያስተናግድ ነው። እዚህ ስቴዲየም ላይ ሊቨርፑል ምንም ታሪክ የለውም። ሪያል ማድሪድ በበኩሉ እዚህ ስቴዲየም ላይ በ2000 የውድድር ዘመን በሻምፒዮንስ ፍጻሜ ከሀገሩ ክለብ ቫሌንሺያ ጋር ተገናኝቶ ቫሌንሺያን 3-0 ማሸነፍ ችሏል። በሪያል ማድሪድ እና በሊቨርፑል መካከል የሚከናወነው ለ67ኛ ጊዜ የሚካሄደው የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ለመታደም እስካሁን 52,000 ቲኬቶች ተሸጠዋል። እያንዳንዱ ቡድን 20 20 ሺህ ትኬት የሚደርሳቸው ይሆናል። 12 ሺህ ደግሞ በዓለም አቀፍ ላሉ የእግር ኳስ አፍቃሪዎችና በአወዳዳሪው ዩኤፍኤ ወይም UEFA.com ላይ የተሸጡ ናቸው። እንግዲህ በኦንላይን ማለት ነው።
በኦንላይን ማለት ነው። ልክ ነው። ያው ዋንጫው ደግሞ 73.5 ሴንቲሜትር እንግዲህ የሚረዝም ሲሆን 7.5 ኪሎ ግራም ይመዝናል። የሁለቱ ክለቦች እንግዲህ ግንኙነት ሩቅ የሚባል አይደለም። ከዚህ በፊትም በ2018 ተገናኝተዋል። ቅድም ጥያቄ ስለጠየቅን ውጤቱን አንገልጽም።
እና ስለዚህ የዘንድሮ የፍጻሜ ጨዋታ እንግዲህ ከዋንጫነት አልፎ ለየት የሚያደርገው ሊቨርፑል ለ2010 ዋንጫ ያሳጣው ሪያል ማድሪድ ለመበቀል፣ ሪያል ማድሪድ ደግሞ በ1980 በሊቨርፑል ምክንያት ያጣውን ዋንጫ ለመበቀል ሁለቱ ቡድኖች ሂሳባቸውን ለማወራረድ ታሪካዊ ግንኙነት ያለው ጭምር ነው።
ልክ ነው። ታሪካዊ ግንኙነትም ጭምር ያለው ነው። ሁለቱም እንግዲህ አሰልጣኞች mentally ቡድናቸው elite የተባለ ቡድን ነው። ከዚህ ጋር ተያይዞ ብርቱ ፉክክር ያደርጋሉ ተብሎ ይጠበቃል። ትሬንት አሌክዛንደር አርኖልድ ከቪኒሺየስ፣ ቤንዜማ ከቨርጂል ቫንዳይክ፣ ኬቪን ዴብራይን ከካዜሚሮ እንዲሁም ሞሳላ ከፈርላንድ ሜንዲ፣ ሉዊስ ዲያዝ ከካርቫል የሚያደርጉት ፉክክር ከወዲሁ የሚጠበቅ ነው። እንደ ቡድን ሁለቱም ቡድኖች በጣም እኩል ደረጃ ተመጣጣኝ መልኩ እንግዲህ ጥሩ ፉክክር ያደርጋሉ ተብሎ ይጠበቃል። Individual brilliance ወይም ደግሞ የግል ብቃቱን የሚያሳይ ተጫዋች ልዩነት ፈጣሪ ነው ተብሎ ነው የሚገመተው እዚህ ጨዋታ ላይ። በነገራችን ላይ የሴቶችም የአውሮፓ ሻምፒዮንስ ሊግ ጨዋታ ከሳምንት በፊት፣ ይቅርታ ከሳምንት በፊት አልኩኝ፣ ከ3 ቀናት በፊት ተካሂዶ ነበረ።
እንግዲህ በዚህ
ተሸንፏል። ባርሴሎና
3-1 በሊዮን ተሸንፏል። በሴቶች ሻምፒዮንስ ሊግ የፍጻሜ ጨዋታ እንግዲህ 3-1 ባርሴሎና፣ እንግዲህ ባርሴሎና በዚህ እንኳን ያካክሳል ተብሎ ተጠብቆ ነበረ፣ ግን በሰፊ ነው በሊዮን የተሸነፈው። ዘንድሮ ለ21ኛ ጊዜ ስሙን ቀይሮ የሴቶች ሻምፒዮንስ ሊግ መባል ከጀመረ ደግሞ ለ13ኛ ጊዜ የተካሄደው የሴቶች ሻምፒዮንስ ሊግ ጨዋታ በፈረንሳዩ ክለብ ሊዮን አሸናፊነት ተጠናቋል። የአምናው ሻምፒዮን የባርሴሎና ሴቶች ቡድን በላሊጋው አንድ ጨዋታ ሳይሸነፉ ካደረጉ 30 ጨዋታዎች 90 ነጥብ በማሳካት አይበገሬነታቸውን ስላሳዩ የሻምፒዮን ዋንጫውን የማንሳት ቅድመ ግምት ተሰጥቷቸው ነበር፣ ግን እንደታሰበው አልሆነም። የባርሴሎና ሴቶች ቡድን የአምናው ሻምፒዮና እንደመሆናቸው መጠን በተከታታይ ዋንጫውን ከፍ ለማድረግ፣ የሊዮን ሴቶች ቡድን በበኩሉ በውድድሩ ያላቸውን ስም ለማስጠበቅ ብርቱ ፉክክር አድርገዋል። ሊዮን ጨዋታው ለስምንተኛ ጊዜ ይህ ውድድር ማሳካት ችለዋል። እንግዲህ ለሊዮን ይሄ ትልቅ ድል ነው።
ልክ ነው። ሊዮን በሻምፒየንስ ሊጉ ብዙ የሚታማ ቡድን አይደለም። እንዳልኩ ቅድም አንተም አንስተዋል መሰለኝ፣ ለሰባት ጊዜ በማንሳት የውድድሩ የበላይ ናቸው። ሻምፒዮንስ ሊግ ላይ ብዙ ልምድም ያላቸው የሴቶች ቡድን ናቸው። ባርሴሎና እንዳምና ሻምፒዮንነቱ በተለይ በላሊጋ ያሳየው performance ይህን ዋንጫ ያሳካሉ ተብሎ እንግዲህ ባርሳ ፌሚኒዎቹ እንግዲህ ከላማሲያ ጋር የተያያዘ ነው። በጣም ድንቅ እንቅስቃሴ ነው የሚያደርጉት። በላሊጋው almost ሙሉ 30 ጨዋታ ነው ያሸነፉትና የትኛውም ቡድን ከነሱ አቅም ጋር እንኳን ለመፎካከር ጥረት ሲያደርግ አታይበትም እና ከዚህ ጋር ተያይዞ ጥሩ ጥሩ ፉክክር
ልዩነት አለ ማለት ነው ሊጋቸው ላይ። I think እኛ ጋርም እንደዚህ አይነት ነገር ሴቶች ላይ ይገጥማል። በርካታ ግቦች።
ኢትዮ ማዕድ ይሳተፉ፣ ይሸለሙ፣ አብዝተው ያትርፉ። ኢትዮ ማዕድ።
በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣ ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት ለዛ ባለው አቀራረብ አየር ላይ ይውላል። ኢትዮ ማዕድ።
ፕሬዚዳንት በተደጋጋሚ ይታሰርልን ያለው ግለሰብ ራሱ ታስሮ አልፎታል ትላለች አዊኒ። ማን ይሆን እባክህ? እዚህ አፍሪካ ውስጥ ይሆናል መቼም እንግዲህ አውሮፓ አይሆንም። እና እስኪ ማን ነው ፕሬዚዳንቱ ይታሰሩልኝ ሲል የታሰረው ፕሬዚዳንት ውስጥ ምን አይነት ናቸው የሚለውንም እናያለን። መልእክቶቻችሁም አሁንም በ09616464 እየደረሱን ነው። የአባቶች ቀንን እየተመለከተ ተመልክቶ በርካታ መልእክቶች ይደርሰውናል። በፕሮግራማችን ላይም የአዝማሪው እንደገና ይደገምልን ያሉ አሉ። እንግዲህ እሱ ረዘም ያለ ነው። በቀጣይ ጊዜ በሰፊው አምጥተን እንግዲህ ሀዘን ላይም ይዘፈናል የሚል ፕሮግራም ካለፈው ሐሙስ ጀምሮ ጀምረናልና ጥቅሙ ጉዳቱ የሚለው ደግሞ እስኪ ከማብራሪያ እናመጣበታለን። ምክንያቱም ሀዘን ላይ አንዳንድ ጊዜ በትኩሱ በምናምን ብለን ተችተናል ባለፈው። ካለፈ በኋላ ግን የኢትዮጵያኖች ይሄ ድሩ ምናምን ምናምን ብዙ ነገሮቹ የሚጠቅሙት ነገር ምንድነው? ሰዎችን ከጭንቀት ውስጥ ከሰቀቀን ውስጥ ማውጣት ነው። ህብረተሰብ ሰብሰብ ሲል ከሀዘን ማውጣት ማስተዛዘን ነውና በአንድ በኩልም ጥቅም አለው። ግን እንዴት በሙዚቃዊ መልኩ ይሆናል የሚለውንም አይተናል። እንግዲህ የበርካታ ሰዎችም ጥያቄ ነው ዘግይቶ የደረሱም። እንግዲህ ባፋ መልቲ ሚዲያ የሚል ዩቲዩብ page አለን። እዛ ላይ ባይሆን በሰፊው አስፍተን የምንጭነው ይሆናል። እናመሰግናለን ለ text ላረጋችሁት በሙሉ። ሀዊኒ፣ ፕሬዚዳንቱ ይታሰሩልኝ ያለው ማን ነው?
እሺ፣ ጆሴፍ ፌብሌክ ይባላል። 29 ዓመቱ ነው። ግለሰቡ የአደጋ ጊዜ ወንጀል ሲሰራ ለፖሊስ highlight የምታሳውቅበትን 911 ስልክ በመጠቀም የሀገሪቱ ፕሬዚዳንት ጆ ባይደን ወደ ወህኒ ቤት እንዲወርድለት፣ በአንጻሩ ደግሞ ኤልቻፖ ከእስር እንዲፈታለት ጥያቄ አቅርበዋል። ይህ ግለሰብ በአንድ ሰዓት ጊዜ ውስጥ ሶስት ጊዜ ስልክ በመደወል አደጋ ገጥሞኝ አይደለም፣ ግን ዝም ብዬ ሳስበው ጆ ባይደን መታሰር አለበት ብዬ አስባለሁ ሲል ጠይቋል። TheSmokingGun.com እንደዘገበው ከሆነ በተደጋጋሚ እየደወለ ይህንን ሀሳብ ሲያነሳ የስልኩን track በማድረግ ፖሊሶች ወደ መኖሪያው ቤት ያቀናሉ። ሲያቀኑም ፌብሌክ ሶፋው ላይ ቁጭ ብሎ 911 ደውሎ ፖሊሶችን እያወራ ነበረ። ወዲያውኑም በቁጥጥር ስር ያውሉታል። እሱም ሪፖርቱ እንደሚያሳየው ከሆነ ሰውየው በመጠኑም ብዙ ባይባል አልኮል ተጠቅሞ እንደነበረ ፖሊስ አረጋግጫለሁ ብሏል። እነሱም ተጨማሪ ምርመራ እያደረጉለት እንደሆነ ገልጸዋል። ለጊዜው የቤት ፍተሻም ሲያደርጉለት ፈቃድ ያለው የተመዘገበ የሪፐብሊካን ፓርቲ ድምጽ ሰጪ ነው። ስለዚህ ጆ ባይደን የዲሞክራቲክ እጩ እንደመሆናቸው መጠን እሳቸው ይታሰሩ ማለቱ ብዙም አይገርምም። ኤልቻፖ ማለት በዩ ወይም ደግሞ ሙሉ ስሙ ዮአኪን ጉዝማን ይባላል። የሜክሲኮ ሲናሎአ ካርቴል አለቃ ነው። ይህ አርጀንቲናዊ ህገወጥ እጾችን አዘዋዋሪና ዋና ሰው እንደሆነ ይታወቃል። በተለያዩ የነፍስ ማጥፋት ወንጀሎችም እድሜ ልክ እስራት በኮሎራዶ ሱፐርማክስ እስር ቤት በጣም በአደገኝነት በቁጥጥር የሚጠበቅበት እስር ቤት ውስጥ ታስሮ ይገኛል። ከ2019 ጀምሮ ማለት ነው።
አዎ።
በቴሌግራም page ኣችን ላይ እውነትም ጥሩ ጥያቄ ነው የጠየቀው የሚሉም አሉ። እንግዲህ የጆ ባይደን ደጋፊዎች ደግሞ እንዳይቆጡ እንጂ።
አይ፣ የሪፐብሊካን እንግዲህ የተመዘገበ ደጋፊ ከሆነ መጠየቁ ብዙም አይገርምም። ግን ኤል ቻምፖ ይፈታ ማለቱ ነው እኔ የገረመኝ። ግን ከዚህ ጋር ተያይዞ እነዚህ አደጋ ጊዜ ጥሪዎችን የምንጠቀምባቸው መንገዶች ነው እንግዲህ አነጋጋሪ የሆኑት። እንግዲህ 911 ለአደጋ ጊዜ ምናልባት አንዳንዶች በተለያየ መንገድ የግድ መዘረፍ ብቻም ሳይሆን ደንግጦ እንኳን እሳት እንኳን ቢነሳባቸው በመደንገጥ ሊደውሉበት ይችላሉ። እና ያንን እንኳን ከግምት ውስጥ ይከታል ፖሊስ። ምን ተፈጥሮ ነው ሲልሽ እሳት ምናምን ሲሉ እና እሳት እኮ እኛ ጋር አይደለም ግን እሺ የት አካባቢ ነው ምናምን ብሎ ያስተላልፉልሻል ጥሪሽን። እና 911 ደውሎ ግን ባይደን ይሰራል። አንድ ድፍረቱ
አዎ፣ አንደኛ እንትኖችን ማወቅ ነው። አሁን ጥያቄውን እኮ እዛ በአደባባይ ምናልባት ይዘው ቢወጣ ምንም ላይባል ይችላል። ግን እነዚህ ለአደጋ ጊዜ መጥሪያ የሆኑ እንትኖችን ማጨናነቅ ሰዎች አደጋ እንትን እንዳያገኙ እኛም አሁን በተለይ በዚህ በኢትዮ አውቶሞቲቭ ዋልታ ላይ በምናቀርበው የቴሌቪዥን ፕሮግራማችን ላይ ስልክ ቁጥር እዛው ላይ screen ላይ ስለሚለጠፍ አሁንም ይገጥመናል። በዚህ በሬዲዮ ቁጥራችን ላይ በተደጋጋሚ ህጻናት ይደውላሉ፣ message ይልካሉና በተደጋጋሚ አየን አየና መጀመሪያ block እናደርግ ነበር። በኋላ ተውነውና ድምጻቸውን record እያደረግን ለወላጆች አንዳንድ ወላጅ ማመን እስከሚያቅተው ድረስ ማለት ነው ልጆቻቸው የሚናገሩትን ነገር እንደገና ይሄ ሚዲያ ላይ ለሬዲዮ ለቀይ መስቀል፣ ቀይ መስቀል እኮ ደውለው የሚጠሩ አሉ። እሳት አደጋ ደውለው የሚጠሩ አሉ ብዙ ጊዜ ማለት ነው። እንደዚህ አይነት ሰዎች ላይ ደግሞ ማሰር ብቻ ነው፣ ከበድ ያለ እርምጃ መውሰድ አለብህ። አንደኛ ያን ነገር ማስተጓጎል ነው። ያ ሰብአዊ እርዳታ ሊሰጥ የተቀመጠ ነገር ነው። ለሰዎች አደጋን ለመከላከል የሚቀመጥ ስልክ ስለሆነ ጥንቃቄ ያስፈልገዋል። ይሄንን የእኛም ሰዎች እንዲማሩበት ነው። ብዙ ጊዜ የእሳት አደጋ ሰዎች ለምንድን ነው ስንላቸው ስጠይቂያቸው የውሸት ስልኮችም እንደሚደወል ሲናገሩ በጣም ያሳዝናል።
እሱ ብቻ ሳይሆን እኔ በጣም የገረመኝ ደግሞ ጆ ባይደን ይታሰር ማለቱ ብቻ ሳይሆን ኤልቻፖን በምን አይነት መስፈርት ይፈታልኝ እንዳለ እሱም ሌላ ጥያቄ ነው።
አደገኛ እጽ አዘዋዋሪ ሰውዬ
እጽ አዘዋዋሪ በነፍስ ማጥፋት የሚፈለገው ሰው ይፈታልኝ ማለት
የስካር ነገር ነው።
እሱ ነው ስካር ያሉት መሰለኝ።
የስካር ነገር ነው። ዋናው ነገር ግን አሁን እኛ አድማጮቻችን ማስተማር እንፈልገው ለልጆቻቸው በተለይ ስልክ መስጠት የለባቸውም። Plus ደግሞ የምንደውለው ሰው ጋር ማወቅ፣ ከመደወላችን በፊት የምንደውለውን ነገር ምንድን ነው፣ ደውለን ምንድን ነው የምንጠይቀው የሚለውን ነገር መለየት አለባቸው።
አዎ፣ እሱም ብቻ አንዳንድ የቲክቶክ ቪዲዮዎች ላይ እኔም ሳይ ነበረ፣ ወደ ቴሌ 999 ይደውሉና በቃ ሰላም ነው ምናምን ብሎ ለማዘግ ይሞክራሉ ብዙ ጊዜ ማለት ነው። እና በቪዲዮ ለማግኘት ምናምን የሚደረግ ጥረት ነው። ግን ስልካቸው trace ተደርጎ ሲማቸውም የመዘጋት እድል አለው። አንዳንዶቹ ደግሞ መብራት ኃይል የደወሉ እየመሰላቸው 999 እየደወሉ እዚህ አካባቢ መብራት ጠፍቶብን ነበር ይላሉ። ያው እንዲሁ ካለማወቅ እነዚህ አደጋ ጊዜ ጥሪዎችን 939፣ 905 እነዚህ ለውሃ ለመብራት የተዘጋጁ የሶስት digit ቁጥሮችን ካለማወቅ የመነጨ ከሆነ ምንም ማለት አይደለም። ግን ሆን ተብሎ ከሆነ አግባብ ያለው ጉዳይ አይደለም፣ መስተካከል ያለበት ጉዳይ ነው። ምክንያቱም አገልግሎት ሰጪ ናቸው። ኢትዮጵያ ውስጥ አዲስ አበባ ብቻ ከ5 ሚሊዮን በላይ ሰው አለን። የተለያየ ቦታ የተለያየ ችግር ሊኖር ይችላል። አንዳንድ ቦታ ኔትወርክ ላይሰራ ይችላል። አንዳንድ ቦታ መብራት ላይሰራ ይችላል። ስለዚህ ተጠቃሚው ወይም ህብረተሰቡ ሊያገኝ የሚችለውን መስመር አንቺ ትይዥበታለሽ ማለት ለዛውም ባላስፈላጊ ነገሮች እና ከዚህ ድርጊት መቆጠብ አለባቸው ለማለት ያክል።
ጥሩ፣ እንግዲህ text ከአድማጮች እየደረሰን ነው። ዜዶ ከሰንዳፋ፣ ሰላም ምርጦች፣ እንኳን ደህና መጣችሁ። ማድሪድ ሊቬ ለመጨረሻ ጊዜ የተገናኙት በ2018 ሲሆን በሰዓቱ ማድሪድ 3-1 ማሸነፍ ችሎ ነበረ። ጋሬዝ ቤል ሁለት ሲያስቆጥር አንደኛውን የበረኛው ስህተት ተጠቅሞ ቤንዜማ አስቆጥረዋል። ለሊቬ ማኔ ነበር በግንባር ማስቆጠር የቻለው ይላል።
ሙሉ ለሙሉ ትክክል ነው።
አንደኛ አሁን እንግዲህ ዜዶ ከሰንዳፋን ነው የምንሸልመው። አንደኛ ግልጽ አድርጎ ነው የመለሰው፣ አብራርቶ ነው የመለሰው። ስለዚህ ዜዶ ከሰንዳፋ መምጣት የሚችል ከሆነ የጆርካ ኢቨንትን ሽልማት ያገኛል ማለት ነው።
ቦታው የት እንደሆነና የሊቨርፑልን ግብ ጠባቂንም አያይዞ ቢጠቅስ ደግሞ የተሟላ መረጃ
አይ ነው፣ እኛ የጠየቅነው ዋናው ነገር
ጀምሮታል ብዬ ነው።
ማን ነው ያሸነፈው ነው ስለሆነ ግን ከሌሎቹ ጽድት ሁለተኛ ስሙንም ጽፏል። ዜዶ ከሰንዳፋ። እንግዲህ ዜዶ ዚያድ ይሁን አልታወቀም፣ አሸናፊ ሆኗል። በግልጽ ሁኔታ ስለጻፈው ስሙን ብዙዎች አንዳንዶች መልሰውት ደግሞ ስማቸውን ያልጻፉ አሉና ለዜዶ የዛሬውን ትኬት ተሸላሚ ይሆናል ማለት ነው።
አዎ፣ እንደው ተጨማሪ እንትኖች ለመጥቀስ ያክል ጋሬዝ ቤል ያስቆጠራቸው ሁለት ግቦች አንዱ መቀስ ምት ነው፣ ሁሉም ሰው ያስታውሰዋል። በ2018 የሎሪስ ካሪየስ እንግዲህ ያው ያን ግብ በእርግጥ የማዳን ግዴታ ላይኖርበት ይችላል፣ ምናልባቱም ቅጽበታዊ ነው። Positioning ኡ መጠበቅ መቻል አለበት። ግን እንደዚህ አይነት የ bicycle kick ኦች ለግብ ጠባቂዎች ፈታኝ ናቸው። ምክንያቱም ተቀልብሶ ሲመጣ ኳሱ በየት አቅጣጫ እንዳይመጣ የማወቅ እድል የላቸውም። ልክ እንደ ቴስታ ሁሉ ማለት ነው። ቴስታ በዚህ በኩል ይመታል ብሎ ተዘጋጅቶ አይቆምም አንድ ግብ ጠባቂና ግን ከ16 ከ50 ውጪ ስለነበር የጋሬዝ ቤል ምት ሎሪስ ካሪየስን እንግዲህ ትንሽ ጥያቄ አስነስቶበት ነበር። ያን ብቻም ሳይሆን ደግሞ ከ25 ከ26 ሜትር ርቀት ላይ አክርሮ የመታው ኳስ ጋሬዝ ቤል ተቀይሮ ነበር የገባው እዛ ጨዋታ ላይ። የሚገርም ነገር አሁን አንዳንድ መረጃዎችም የሚሉት ጋሬዝ ቤልን እንግዲህ farewell አልተካሄደለትም። እንግዲህ ሪያል ማድሪድ የመጨረሻውን ጨዋታ ከሪያል ቤቲስ ጋር ያለምንም ግብ 0-0 ሲያጠናቅቅ እኔ ጋሬዝ ቤል farewell ወይም ደግሞ ሽኝት ይደረግለታል። ልክ ማንቸስተር ዩናይትድ እነ ኒማንያ ማቲችን ሁዋን ማታ እንዳሰናበተው፣ ሊቨርፑል ዲቮክ ኦሪጊን ሽኝት እንዳደረገው ማለት ነው። ሪያል ማድሪድም ለጋሬዝ ቤል ረዥም ጊዜ በክለቡ ብዙ ታሪኮችን የሰራ፣ ብዙ ዋንጫዎችን ያሳካ ዌልሳዊ international እንግዲህ ሽኝት ያደርጉለታል ተብሎ ነበር። ከቅርብ ጊዜ ወዲህ ከስፔን ሚዲያዎች ጋር ሰጣ ገባ ውስጥ መግባቱ፣ ጎልፍ ጨዋታን ይበልጥ ማስቀደሙ፣ team player አይደለም ምናምን በሚል እንግዲህ ትችቶች እየመጡበትም ነበርና ከዛ ጋር ተያይዞ ምንም አይነት ሽኝት አልተደረገለትም። እንግዲህ ለሻምፒየንስ ሊግ የፍጻሜ ጨዋታ ይቀርባሉ ብለን እንገምታለን።
አዎ፣ ግን እዚህ ላይ መሐመድ ሳላህ ላይ የተሰራውን ግፍ መርሳት የለብህም።
ያው ራሞስ ስራውን የሰራው ራሞስ ምልህ በቃ ተከላካይ ነው። በተቻለ መጠን ዳኛን አታሉ አደገኛውን ተጫዋች
አይ የዳኝነትም ችግር አለው። ዋናው የመሐመድ ሳላህ መውጣት ሪያል ማድሪድ ሊያሸንፍ ይችል ነበረ። በዛ ሁኔታ የመሐመድ የሊቨርፑል የማሸነፍ እድል የሚኖረው ነበረ።
ሊቨርፑል ማለት ነው ማሸነፍ ይችል ነበር።
ሁለተኛ ደግሞ ጨዋታውን መልኩን የቀየረ ሊሆን ይችላል። ምናልባት ማድሪድ ሊያሸንፍ ይችላል እና እሱ በፍጹም የሚረሳ አይደለም። በኳስ ጨዋታ ውስጥ ታስታውሳቸው ከምትኖረው
እሱም እንደዛ ብሏል። ማወራረደው ሂሳብ ይኖራል እንግዲህ።
እንዲያስበህ ገብተህ እንኳን በጣም ከባድ ነው፣ ግን ጥሩ ብቃት ላይ ነው። በቃ ትናንትናም ተቀይሮ ገብቶ ጎሏም ጠቅመዋለች ደግሞ።
ጎል አስቆጥሯል።
ፕሪሚየር ሊግ ኮከብ አግቢ ላይሆን ይችል ነበር።
በ23 ግቦች
ተቀይሮ ገብቶ ምናልባት ቀድሞ ቢገባና ጎል ቢደግም ደግሞ የበለጠ ለብቻው የሚወስደው ነበር። ጥሩ ነው። ጥሩ ሁኔታ ላይ ነው ያለው። ጥሩ ጨዋታ እናያለን። ለማንኛውም አድማጮቻችን፣ በባፋ መልቲ ሚዲያ የተዘጋጀ በተወዳጁ ብስራት ኤፍኤም 101.1 ላይ ዘወትር ሰኞ ምሽት ከ2 እስከ 4 እና ሐሙስ ከ12 ተኩል እስከ 2 ሰዓት የሚደርሰው ኢትዮ ማዕድ ልዩ የመዝናኛና የቁም ነገር ፕሮግራም እንግዲህ እኔ የፈለቀ ደምሴ፣ ሚካኤል ደጀኔ እንዲሁም ዛሬ ሀዊኒ ጌታሁን ከኛ ጋር በመሆን ቆይታችኋል። ቴክኒኩን በመቆጣጠር አሸናፊ አበራ ከኛ ጋር ነበር። እንግዲህ የጆርካ ኢቨንትና የዶቼ ሽልማቶች አሉ። እንግዲህ ስፖንሰራችን አንደኛው ዶቼ ነው። ዶቼ እናመሰግናለን። እንግዲህ ዶቼ እጅግ በርካታ የሕክምና እንትኖችን ይሰጣል። በተለይ electromagnetic physiotherapy ልዩ ክሊኒኩ በሙያው ረጅም ዓመት ልምድ ባካበቱ ስመጥር ዶክተሮችና በሰለጠኑ ባለሙያዎች አገልግሎትን ይሰጣል። ለአጥንት ህመም ሕክምና፣ ለቁርጥማት ህመም ሕክምና፣ ለጀርባ አጥንት፣ ለሪህ ህመም፣ ለአጥንት መገጣጠሚያ ሕክምናና እብጠትን ለመቀነስ፣ ለቆዳ ህመም፣ ለራስ ምታትና ማይግሬን ህመም እንዲሁም ለስፖርተኞች ለስብራት፣ ለጡንቻ መሰንጠቅና ውልቃት፣ ለነርቭ ችግር፣ በጆሮ ውስጥ ያለ አግባብ ለሚፈጠሩ ድምጾችን ለመቀነስ ፍቱን የሆነ ሕክምና ይሰጣል። ዶች electromagnetic physiotherapy ልዩ ክሊኒክ ከጀርመን ሀገር በሚያስመጣቸው የ electromagnetic physiotherapy መሳሪያዎች አገልግሎት የሚሰጥ ብቸኛው የሀገራችን ፈርቀዳጅ ተቋም ነው። በተጨማሪም በሙያው ብቁ በሆኑ ባለሙያዎች የቤት ለቤት አገልግሎት ይሰጣል። አድራሻቸው አቦሬ ሴቶች አደባባይ ካሳንቺስ የሚወስደው መንገድ ላይ ያገኟቸዋል። ለበለጠ መረጃ በ0922 46 25 26፣ 0922 46 25 26 ይደውሉ። ዶቼ electromagnetic physiotherapy ልዩ ክሊኒክ።
ዶቼ እናመሰግናለን። ሌላው አጋራችን ጆርካ ያዘጋጀው የሻምፒየንስ ሊግ ፍጻሜ ጨዋታ በፋና ፓርክ ነው። ቅዳሜ እንግዲህ ግንቦት 20 ምሽት ሊቨርፑል እና ሪያል ማድሪድ የሚያደርጉት አጓጊ ጨዋታ በቀጥታ ግዙፍ ስክሪኖች በፋና ፓርክ ይመልከቱ። በሻምፒየንስ ሊግ ፍጻሜ ጨዋታ ምክንያት በማድረግ ከቀኑ 10 ሰዓት ጀምሮ በፋና ፓርክ በሮች ክፍት ሆነው ታዳሚዎችን ያዝናናሉ። በዕለቱ እንግዲህ የሚወዱትን ምግብ ከመጠጥ ጋር በተመጣጣኝ ዋጋ ያለ ገደብ ይቀርባል። እንዲሁም የተለያዩ አዝናኝ ጨዋታዎች እየተጫወቱ በከተማችን ተወዳጁ ዲጄዎች ዲጄ ሼሪና ዲጄ ብላኪ ጋር ይዝናኑ ይሎታል። ኪሶን ሳይጎዳ እንግዲህ ያማሮትን እየበሉና እየጠጡ የሚወዱትን ቡድን በመደገፍ ከልቦ ይዝናኑ። ከሻምፒየንስ ሊግ ፍጻሜ ጨዋታ ስታድ ደ ፍራንስ ስታዲየም ያሉ እስኪመስሉ ድረስ እንግዲህ ከወዳጆ ጋር ዘና እያሉ ይመልከቱ። ያሉን ቲኬቶች እንግዲህ ውስን ስለሆኑ ቀድሞ ቲኬቱን በመግዛት የሻምፒየንስ ሊግ የፍጻሜ ጨዋታን በፋና ፓርክ በቀጥታ በግዙፍ ስክሪኖች ከወዳጆቹ ጋር ይመልከቱ። እንግዲህ የመግቢያ ቲኬቱን በሚሊኒየም አዳራሽ ጀርባ በሚገኘው ፋና ፓርክ እንዲሁም በ4 ኪሎ ሮሚና ካፌና ሬስቶራንት፣ በሜክሲኮ ዋቢ ሸበሌ ሆቴል እንዲሁም በኢንጆይ በርገር ቦሌ መድኃኒዓለም፣ ካሳንቺስና ፒያሳ ቅርንጫፎች ይገኛሉ። የመግቢያ ቲኬቱ 200 ብር ብቻ ነው። አዘጋጅ ጆርካ ኢቨንት ነው።
ጥሩ፣ እንግዲህ ሐሙስ 12 ተኩል እንገናኝ። ቸር እንገናኝ። ሰላም ሰንብት። ሰላም በል።
ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።